ሰላም ጤና ይስጥልን። ውድና የተከበራችሁ የአስማረች ዩቱብ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ይህም ተወዳጇ ጽናት የምትሰራበት ሌላኛዋ ስራ ወይም የህይወት መንገድ በሚለው ስራዋ ነው የመጣሁት ማለት ነው። በባለፈው ያየነውና የተመለከትነው ምን እንደነበርና ምን እንዳየን ደሰስ ደሰስ አድርገን ወደ ቀጣይ ክፍል እንሄዳለን ማለት ነው። ይህም በባለፈው ህይወት ታግታለች። እንግዲህ በታገተችበት ሰዓትም ሩት አስፈትታት ነበረ። ድጋሚ እንዳገቷትና ዳዊትና ሩትም እየተጨነቁ እያሰቡ ባሉበት ነበረ። ከዛም ሳሚም ተፈንክቶ ወደ ቤት ሲመጣ ነበር ቪዲዮ ያቆመው። ዛሬስ ምን ተከሰተ፣ ምን ተከናወነ፣ ምን ተፈጠረ የሚለውን የምናይ ይሆናል ማለት ነው። እናም ሳሚ ወደ ቤት ሲመጣ ምን ሆነ ነው፣ ማን ነው እንደዚህ ያደረገ ብለው ሲጠይቁትም እሱ ደግሞ የሰፈር ዱርዬዎች ወይም ሌቦች እንደደበደቡት ይናገራል። ለምንድን ነው ስትለውም ሳሮን እንግዲህ ያለህን ነገር ስጠን ብለው ነው ሲልም እሷ ደግሞ ለምን ያለህን ነገር ይሰተህ አትገላገልም ነበር ወይ በማለት ስትናገርም ናሆምም እረ እንኳን ጥሩ አደረግ፣ ፈሪ ለእናቱ ያገለግላል አሉ እያለም ተረቱን እየተራረተ ባለበት ሰዓት ሳሮንም በጣም ትናደዳለች። ሩትም ደግሞ ለምንድን ነው እንደዚህ የሆነው፣ እስከ መቼ ድረስ ነው እስከ መቼ እያለችም ይሄ ነገር ግን አልበዛም በማለት ስትናገርም ሳሮን ደግሞ በጣም ትናደድና ከዚህ ነገር መግባት የለብሽም፣ አንቺ ገና ልጅ ነሽ፣ ትምህርትሽ ላይ ማተኮር አለብሽ እንጂ በማለት ስትናደድም ናሆም ደግሞ ለምንድን ነው እንደዚህ የምትያት? የሆነውን ሁሉ እያየች እኮ ነው፣ እንደ ቤተሰብ አባል የሚደረገውን እያየች ነው በማለትም ሲመልስላት ሳሮን ደግሞ በጣም ትናደዳለች። በናሆም ሆነ በሩት ስትናደድ ናሆምም ግራ ይገባዋል። ለምንድን ነው እኔ እኮ ሳሚን አልደበደብኩት አልፈነከትኩት እያለም ዳዊትም በጣም ይናደዳል። በመቀጠልም ሩት ወደ ሳሚ በመሄድም ማን የፈነከተ የፈነከተን ሰው እኔ ያውቀዋለሁ ትለዋለች። እሱም ደግሞ ምን አባሽ ነሽ ነው የምታውቂው? አንቺ ምን ታውቂያለሽ? ሲልም እሷም ደግሞ ለምንድን ነው የምትዋሸኝ? በባለፈው ያስገደልካት ሴትዮ ቤተሰቦች እኮ ናቸው እንደዚህ ያደረጉ ስትለውም እሱ ደነገጠና አንቺ የታውቀሽ እያለም ክርክሩን ጀመረ። አይ እኔ ያውቃለሁ፣ በባለፈው እኮ እንደውም ሳሮን እንደሆነች ብዬ ነበረ፣ ነገር ግን አንተ እንደሆንክ አወቅኩኝ። ሳሮንም ቢሆን ሻርፑ ይዛ ስትመጣም ጠርጥሬ ነበር። ስለዚህ እንዴት አድርገው ነው ለምንድን ነው ስትለውም እሱም ይደነግጥና ከዚህ ነገር እንዴት ያገባሻል እንዴት አወቅሽ በማለትም ነገሩን ለመሸፋፈን ቢሞክርም ሩት ግን ስለነቃችበት አይ እውነታውን ብትነግረኝ ይሻላል፣ ካለዛ ሁሉን ነገር ፍርጥርጥ ነው የማደርገው፣ አሁን 3 ደቂቃ ብቻ ሰጥቻለሁ በማለት ስታስፈራራውም ሳሚም እንግዲህ በመፍራት አይ እኔ እኮ ያች ሴትዮ ያልሻት ከቤታችን እየመጣች ስለጨቀጨቀችንና ሁልጊዜም እየመጣ ስለረበሸችን በማለት ሰዎችን ልኬ ነበረ እንዲያስፈራሯት በማለት ይላታል። እሷም ደግሞ አይ ሴትዮዋ እኮ ሙታለች ነው የሚባለው፣ ስለዚህ አንተ ነህ የገደልካት ትለዋለች። ሳሚም እረ ከማያገባሽ አትግቢ፣ እረ እባክሽን በማለትም ሲናገር እንግዲህ ብር አትበለኝ፣ እዚህ በኋላ ብር እንደማትለይ ተስፋ አደርጋለሁ ትለዋለች ሩት። ሩትም እንደዚህ እያለች በኩራት ቀብረር ብላ ነበር የምትለው። ሳሚም ቅጥል ርር ይላል። ለምንድን ነው እኔ በገንዛ እጄ ይዤ መጥቼ ከዚህ ቤት ምንቅር አድርጌ ነው ማዋጣሽ ሲልም ኧረ ተው እንደዚህማ አትበል፣ ከዚህ በኋላ ብር አትለኝም እሺ ትለዋለች። ሳሚም ነገሩን አወቀችብኝ በማለት እየተርበተበተም እሺ መቤቴ እሺ እያለም እያሾፈም እየተናደደ ባለበት ሰዓትም ሩት ጥለው ትሄዳለች። በሌላ በኩል ደግሞ ህይወት ከታገተችበት ያገታ ሰውዬ ወይም የሚቆጣጠራት ሰውዬ ፍታኝ ባክህ እያለች በምትለምንበት ሰዓት የሆነ ቁራሽ ዳቦ ነገር ይዞላት ይቀርባል። ከዛም ትንሽ እንደጎረሰች እንዴ ዳቦ ነው ዳቦ በማለትም ያንን በመብላትም ስትጀምር እንደገና ዳቦውንም ይቀማታል። ኧረ እባክህ በፈጣሪ በእግዚአብሔር ምን ሆናችሁ ነው? እርቦኛል እኮ ብበላ ምን ችግር አለ? እያለችም ስትናገር ከዛም ወደ ሳሮን ይደውላሉ። ሳሮን ደግሞ ለምንድን ነው ምግብ የምትሰጧት? ወላ ምግብ አትስጧት ወይም ሽንት ቤትም ልፈልግ ባለችበት ሰዓትም እንዳትወስዷት ከፈለገች ከራሷ ላይም ትጸዳዳበት በማለት በጭካኔ ቃል ስትናገር እንሰማለን። ህይወት አሁን ሽንት ቤት ልሂድ እባካችሁ ሽንት የመጣ ብትልም ብትጮህም የሚሰማት የለም። ለሳሮን ሲደውሉም ሳሮንም አስከፊ የሆነና መጥፎ ቃል ነው የምትመልስላቸው። ሳሮን ወደ ህይወት በመሄድም ህይወትንም በመደብደብና በማሰቃየት እንዲሁም ስትናገርም ሆነ ስታወራም ሳትመልስላት ጥላት ትሄዳለች። እንደገናም ለምንድን ነው ምግብ የምትሰጧት? ሌላ ሰው ላኩልኝ እባካችሁ እያለችም ከስራ ባልደረቦቿ ጋርም ስታወራ ነበረ። ልክ እንደ ክቡር እንግዳ እኮ እየተንከባከቧት ነው። የማያደርጉት ነገር የለም። አንዴ ምግብ ይሰጧታል፣ አንዴ የሆነ ነገር ይንከባከቧታል እያለችም ከስራ ባልደረቦቿ ጋር እየተደዋወለች ሌላ ጠባቂ እንዲያዘጋጁላት ትናገራለች። በሌላ በኩል ደግሞ ዳዊትና ሳሮን ተገናኝተዋል። እና ምን ሆነሽ ነው እህቴ? ህይወት እኮ ታሳዝናለች፣ ጠፋች እኮ እንደገናም አንቺም እየፈዘሽ ነው፣ ስራ ይበዛብሻል እንዴ በማለትም ይነግራታል። እሷም ደግሞ አዎ እያስጨነቀኝ ነው፣ እየተጨነቅኩ ነው፣ የህይወት ጉዳይ እኮ እያሳሰበኝ ነው በማለትም ከዳዊት ጋር ታወራለች። ዳዊትም ህይወትን እንደሚወዳትና እንደሚያፈቅራት ለሳሮን ይነግራታል። ሳሮን ደግሞ የእናንተ ግንኙነት ደስተኛ አያደርገኝም፣ ደስ አይለኝም እኔ በማለትም ህይወት ለዳዊት እንደማትሆን እየነገረችው አሁን ወንድሜ ወደ ስራ ቦታ መሄድ አለብኝ ስትልም እሱ ደግሞ ወደ ህይወት ወዳለችበት ቦታ ነገሩን ለማጣራት እሄዳለሁ በማለት ሲነጋገሩን ቆይተው ሳሮን ወደ ስራ ቦታ ለመሄድ ወጥታለች። ከዛም ሩት በኋላ በኋላ ትከተላታለች። ሩት እየሰለለቻት ነው። ሳሮንም አይታ ስለነበር ቆም ብላ ተይዘሻል ትላታለች። ወዴት እየሄድሽ ነው ስትላትም ወደዚህ እኮ ነው ወደ አንቺ እየሄድኩ ነበረ፣ እዛ ከክፍል ቆይቼ እኮ አንቺን ሳይሽ ጊዜ የስራ ቦታሽን ለማየት ብዬ ነበር ስትላት ሳሮን በጣም ተናደደችባት። ለምንድን ነው የምትከታተይኝ? የሆነ ነገር አይተሻል ወይስ እንዴት ነው እያለችም በጣም ተርበስብታ ነበርና ኧረ እኔ መርቅኜ ነው ትላታለች። ለምንድን ነው እንደዚህ ቢሆን አሁን ቀጥ ብለሽ ወደ ቤትሽ ተመለሽ ትላታለች። ሳሮንም ደነገጠችና እንዴት ይቺ ልጅ የምትከታተለኝ ለምንድን ነው? የሆነውን ነገር ሁሉ በሙሉ አወቀች እንዴ ትላለች። አረ ለነገሩ ብታውቅም እንኳን እጇን አጣጥፋ እንዴት ትቀመጣለች እያለችም ከራሷ ጋር በምታወራበት ሰዓት እንግዲህ ወደ ህይወት ቤት በመሄድ ወይም ከታገተችበት ክፍል በመሄድም እሷንም ስታሰቃያት ቆይታም ስትደበድባትም በመቆየት ወደ ቤቷ ትመለሳለች። በሌላ በኩል ደግሞ ሩት ወደ ሳሮን ክፍል በመግባትም የሆነ ሰነድ ታገኛለች። ይህን ሰነድም በማንበብ እጥፍጥፍ አድርጋ ከራሷ ሻንጣም ታስገባዋለች። ከዛም ምንም ነገር እንዳልተፈጠረ እንዳልሆነ አድርጋም ወደ ቤት ለመውጣት ስታስብም ሳሚ ይደርስባታል። እንዴ ምን እየሰራሽ ነበር ይላታል። የሆነ ተደናግጠሻል ሲላትም አረ እንዲሁ ዝም ብዬ ደነገጥኩኝ እንጂ አንተን ሳይህ ምንም አልተፈጠረም ሲልም እሱ ደግሞ በቃ ደንግጠሻል እያለም እያወራ ሳለ እየተጨቃጨቁም ዳዊት ይመጣል። ምን ሆነ ነው አንተ ደግሞ እህቴን የምትጨቀጭቃት ምን አድርጊ ነው የምትላት? በማለትም ሲቆጣ ሳሚም ደግሞ wow ስታስቀኑ እኛንን በዓለም ያለን እህትና ወንድም አላችሁ እያለም በሚናገርበት ሰዓትም የእናንተ ጭቅጭቅ እኮ አያልቅም በማለት ጥሏቸው ሲሄድም ዳዊት ለእህቱ ሳሚ ክፉ ሰው እንደሆነና መጥፎ ሰው እንደሆነም ይነግራታል። ተጠንቀቂ፣ ከዚህ ሰው መራቅ አለብሽ፣ አውቃለሁ እሱን ያመጣሽ፣ ነገር ግን ራስሽን ጠብቂ እያለም ያስጠነቅቃታል። ሩትም ደግሞ ወንድሜ አትሰብ አውቃለሁ እያለችም ስትናገር፣ በሌላ በኩል ደግሞ ሩት ወደ ውጭ ወጥታ ስልክ በመደወልም እህቴ ሁላቸውም አምነውኛል አልጠረጠሩኝም እያለችም ስትናገር ሁሉንም ነገር ዳዊት ይሰማ ነበር። እናም ይሄንን የሰማው ዳዊትም እንዴ ምን እያልሽ ነው ሲላትም እንዴ ከዚህ ነበርክ እንዴ በማለትም ስትነግረው እሱ ደግሞ አዎ እዚህ ነበርኩኝ፣ ስላንቺ የማናውቀው ሚስጥር አለ እንዴ? ማንን ነው እህቴ እያልሽ የምታወሪ? እኛ ስላንቺ የማናውቀው ሚስጥር አለ እንዴ ሲልም እሷ ደግሞ አረ የለም፣ ምን ነው እዛ እኮ አላደለ አክስቴ ምላት ልክ አክስቴን ልክ እንደ እህቴ ስለማያት ነው። ስለዚህ ያው አላደለ በኋላ ደግሞ ያው ምንም ዝምድና እንደሌለን አወቅኩኝ በማለትም ነገሩን ለማረሳሳት ሞከረችና አይ እንደዛ ከሆነ ጥሩ ሲልም ዳዊት እሷም ደግሞ ስለ እኔ የማታውቀው ነገር ሊኖር ይችላል፣ አንተ እኮ ያወቅከኝ አሁን ነው ያወቅከኝ፣ ስለዚህ እኔንም ላታውቀኝ ትችላለህ ስትልም እሱም ደነገጠና ዳዊት ወደ እህቱም በመደወል እህቱም እንድትመጣ ያደርጋል። እናም ሳሮንም ምን ሆነ ነው ቆይ በስልክ ስትጨቀጭቀኝ የነበረ ያን ያህል የደወልከው ስትለውም አይ እኔ እኮ ሲልም ህይወት ተገኘች እንዴ ትለዋለች። ህይወትስ አልተገኘችም ያው ሩት ሲልም ሩት ምን ሆነች ምን ሆና ነው ስትልም ሩት ምን ትሆናለች፣ ነገር ግን የሆነ ሚስጥር የደበቀችን ይመስለኛል፣ ስልክም ደውላ እህቴ እያለች ነበር፣ ስለዚህ ግራ ገብቶኝ ነው በማለትም ሳሮንና ዳዊት ሲዋሩም ሳሮንም አረ በፍጹም አትፍራ አትሰብ፣ ሩት እኮ እህታችን ናት። እናም አረ ካልክስ እኔንም ስትከታተለኝ ነበረ ወደ ስራ ቦታ ለመሄድ ሳስብ እሷም ስትከተለኝ ቆይታ ምን ሆነች ነው ስላት መርቅኔ ነው አለችኝ ትላለች ሳሮን። ከዛም ዳዊትም ለነገሩ እኮ ስትመረቅን እኮ የምታደርገውን አታውቅም በማለትም ያወራሉ። ከዛም ዳዊትም ለነገሩ እኮ አያድርገውና እንደው እህታችን ባትሆንሳ እህታችን ለማግኘት ከመጓጓት የተነሳ እሷም ስትመጣልን ዝም ብለን ነው የተቀበልናት ይላል። ሳሮንም አዎ ልክ ነህ እኮ የዲኤንኤ ምርመራ እኮ ማድረግ ነበረብን ይላሉ። ከዛም አይ የዲኤንኤ ምርመራ እኮ ለማድረግ ያው ድፍረቱ አይኖረንም፣ ምክንያቱም እዚህ በኋላ አይበለውና እህታችን ባትሆን እኔ እህቴ እንደጠፋች አድርጌ መቀበል አልችልም ይላል። ከዛም ሳሮን ደግሞ እህታችን እህታችን ናት፣ ነገር ግን ዲኤንኤ ማድረግ እንችላለን እየተባባሉም ባሉበት ሰዓት ሩት ትመጣለች። እንዴ ብለውም እነሱም ይደነግጡና ደህና ነሽ? እንዴት ነሽ? የት ነበርሽ? ሲሏትም practice እንዳላትና ከ class እንደቆየች ትናገራለች። ከዛም ዳዊትም እሰይ የኔ ጎበዝ እህት ጎበዝ በማለትም እያሞገሳት ሳለ ሳሮን ደግሞ ፈገግ እያለች ባለችበት ሩት መኝታ ክፍል እንደምትሄድና ማረፍ እንደሚኖርባት ትናገራለች። ከዛም ዳዊት ያወራነውን አልሰማችንም አይደል በማለት ለእህቱም ሲነግራት ሳሮንም በፍጹም አልሰማችንም እያለችም በመቀጠልም ሳሮን ወደ ሩት ክፍል ስትገባም ሻንጣዋን ስትፈትሽ ወይም ቦርሳዋን ስትፈትሽም እንግዲህ የደበቀችውን ሰነድ ታገኝባታለች። ትደነግጣለች። ሳሮን እንዴ የት መጣ ይሄ ሰነድ በማለትም ወደ ክፍል ይዘው ትሄዳለች። በመቀጠል ሁላቸውም ሰብሰብ ብለው ከተቀመጡበት ስልክ ይደወላል። ስልክ ሲደወልም የሩት ስልክ ነው የተደወለ። ከዛም ስልኩንም ስታናግረው ህይወትን እንደፈቷትና ህይወት እንደተለቀቀች ይነግሯታል። Wow ደስ ሲል በጣም ደስ ይላል ብላ እሩት በጣም ደስ አላት። ከዛም ተመልሳም ተቀምጠው ካሉበት እንግዲህ social life የሚባል አለ፣ ወደ ጎረቤት ደርሰን እንምጣ እየተባባሉም ባሉበት ሰዓት ሳሮን ፈቃደኛ እንዳልሆነችና የጎረቤቱ ጸባይ ጥሩ እንዳልሆነ እንዲሁም ሕፃን እየተሰረቀ ነው በማለትም ነገሩን እያሳበበች ላለመሄድ ስትሞክርም ሳሚ ግን አረ እንሂድ እንጂ የሴትየዋ ባለቤት እኮ የኔ ጓደኛ ነው፣ ስለዚህ እኔ አልቀርም በሚልበት ሰዓትም ሳሮን ደግሞ ፈቃደኛ እንዳልሆነች ስትናገርም ውይ አስቸጋሪ ጸባይ ነው ያለሽ እያለም ሲናገር ዳዊትም social life እንደሚያስፈልግና ጎረቤት እንደሚያስፈልግም ይናገራል። እንግዲህ ከዚህ ላይ ሳሮን አልሄድም ብላለች። የተገኘውም ሰነድ አስደንግጧታልና እና እኔ ጊዜን አላጠፋም፣ እድር እቁብ እያልኩኝ ከማንም ሰው ጋር ጊዜን አላጠፋም ስትልም ሳሚ ለመሄድ ሲወስን ሲነሳም እንግዲህ ህይወት ከወደ በር ትመጣለች። ደክሟታል፣ እያለኸለኸች ነው። ከዛም ህይወትንም ሲዋት ሳሮን faint ነቅላ ሶፋ ላይ ወደቀች። እንግዲህ የዛሬው ቪዲዮ ያቆመው እዚህ ላይ ነበረ። ሳሮን ለምንድን ነው faint ነቅላ የወደቀችው? ቀጣይ ቪዲዮ የምናየውና የምንመለከተው ይሆናል። እናም ዛሬ ህይወት ስለተፈታችና እንግዲህ ሩት ስላስፈታቻት ደስ ይላል። በጣም አሪፍ ነው። ቀጣዩስ ምን ይሆን የሚለውን ይዘን እንመጣለን ማለት ነው። ስለተከታተላችሁኝና አብራችሁኝ ስለቆያችሁ አመሰግናለሁ። Like፣ share፣ comment እያደረጋችሁ አበረታቱኝ። ቻው ቻው።